ሮቤል ያገባታል ብለን ስናነፋ እሱ ግን ልጅቷን አስረግዞ ጠፋ።
ሰላም ሰላም ውድ የቻናል ቤተሰቦች እንዴት አላችሁ? ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ የሚያስተምሩ ቪዲዮዎች ይዤላችሁ መጥቻለሁ። አንድ ወር ጠፍቼ የነበረ በጣም በጣም ይቅርታ። ከዚህ በኋላ ላለመጥፋት እሞክራለሁ። ለመላው የክርስትና እምነት ተከታዮች መልካም የመስቀል ባህል ይሁንላችሁ እያልኩኝ በዛሬ ቪዲዮቻችን ጂጂ እጅጋየሁ ሽባባው እሷ መልእክት አስተላልፋለች ለኢትዮጵያ ሕዝብ እና ደግሞ በቅርቡ ከወርቁ አይተነው ጋር የታየች አንድ ልጅ ነበረች። ያው እኔ አላየሁም፣ ግን ቪዲዮን ያገኘሁት ስለሱ ልጅቷ በጣም እያለቀሰች ያስተላለፈችው መልእክት አለ እና ሌሎችም አዝናኝ ቪዲዮዎች አሉ። ወደ መጀመሪያው ቪዲዮ እንሂድ።
ትዳር ያልያዛችሁ ሴቶች፣ ወንዶች እባካችሁን ትዳር እንዳትይዙ። እኔ ይኸው ሰሞኑን አግብቼ ወሬዋ ጭቅጭቋ እንዳለ ሀሜት ሲሆንብኝ እቤት መግባት ሰልችቶ ይኸው በየከተማው እየዞርኩ ነው ያለሁት እንዳበደ ሰው በማታ እንደጠፋች አህያ ይኸው መንደር ለመንደር እየዞርኩ ነው እና አደራችሁን እባካችሁን። ሴቶች ምንም ስራቸው በተቀመጣችሁ ቁጥር ሀሜት ነው። የጀበና ቡና ይፈላላችኋል ቤት ውስጥ። ከዛ በኋላ ስላለፈው ስላገደመው ስለ ኑሮ ውድነቱ ስለ ሽንኩርት በርበሬ ያወራሉ። እና ወጣት ሆነ ዳሞ ሀሜትና elementary የሆነ አይነት ነገርን ከነሱ ጋር ቁጭ ብለህ እከኪሊ እከክልሽ አይነት ነገር አያስፈልግም። እና አንዳንድ ሴቶች ደግሞ በጣም ትዕቢተኛ ናቸው። እነሱ ነገር ባመጡት ነገር አንተ ልትደበደብም ትችላለህ። ጥርስ ሊወድቅ ይችላል። እሷ ትወጣለች ትላለች። ከዛ የአንተ ጥርስ ደግሞ ይወልቅልሃል እና ልትወጋሙላ ትችላለህ። እና አደራችሁን እባካችሁ እንዳታገቡ እንዳታገቡ፣ እመኑ። የምሬን ነው የምሬን ተቃጥዬ ነው የዞርኩ ያለሁት።
Guys፣ ምን ያህል ቢመረው ነው እንደዚህ መንገድ ላይ ቪዲዮ እስከ መስራት ድረስ ያደረሰው? ግን ፊቱን አይታችሁታል? እስኪ ምን ታያችሁ? Comment ላይ ጻፉልኝ።
ሙሽራ የኛማ ሙሽራ የኛማ ሙሽራ የኛማ ሙሽራ እጾም ድንቅ ስራ የኛማ ሙሽራ የኛማ ሙሽራ እጾም ድንቅ ስራ በሆታ በእልልታ እንቀበላችሁ ሙሽሪት ሙሽራው ዛሬ ነው ቀናችን። በሚዜዎቻቸው።
ምንድን ነው guys? እኔ ምንም አልገባኝም ይሄ ነገር እና የሚያውቅ ሰው እስኪ የሚያስረዳኝ። የሚያውቅ ሰው እስኪ የሚያስረዳኝ ሰው ካለ comment ላይ ጻፉልኝ። እሺ፣ ለዚህ ቪዲዮ 5532 comment ተሰጥቶታልና እስኪ የኛ አበሻ እንግዲህ ፎጋሪ ነው፣ ተናጋሪ ነው። የኛ people ተናጋሪ ነው፣ ፎጋሪ ነው። እስኪ ምን እንደተባለ እንሂድ። Let's go ወደ comment። Where is ሳዳም? ሳዳምማ ሞቷል እንዴ! ባህላዊ ብልግና ይላል። ይሄ ደግሞ እንዲህ ነው የምቀዳት እያለ ነው። ዛቻም ይመስላል። ድንግል ናት ማለት ነው። ሊሆንም ይችላል እንግዲህ ባህሉ እንደዛ ሊሆን ይችላል። የገባኝ በደረቅ እንጀራ አንቆ ሊገላት ነበር። ችግር ውስጥ እየገባ እንደሆነ ምልክት። ለማንኛውም ቤተሰብ ይሄ ትርጉም ይኖረዋል። የሆነ አንድ ክልል ላይ የሆነ ቦታ ላይ ብቻ ባህላዊ የሰርግ ስነ ስርዓታቸው ነው። እንግዲህ እስኪ የምታውቁ ሰዎች ካላችሁ comment ላይ አስቀምጡልኝ።
እንዴት ነሽ brother?
ሰላም አዎ ራይድ ነው።
አለን። ራይድ ነሽ? አብነትን ታውቂዋለሽ?
መርካቶ ያለው?
አዎ።
አዎ።
አልበም እኮ ለቀቀ።
ምን ቀድመው ነው? ደደብ።
ይሄ ፉገራ በጣም በቃ የቀልድ እየበዛ ነውና ይደብራል። እውነት ይደብራል። በሰው ስራ ላይ ይደብራል። ያው እኔም ስራዬ ስለሆነ እኔን እንደዚህ ቢለኝ ይከፋኛል፣ ደስ አይለኝም። ስለዚህ እባክህ ይሄንን content ያዝክ ሰውዬ ሌላ ሌላ በቃ ቀይር። እሺ ቤተሰብ፣ ከረጅም ጊዜ በኋላ እንግዲህ ጂጂ መልእክት አስተላልፋለች ለኢትዮጵያ ሕዝብ። ምን እንዳለችን እንስማት እስኪ።
እዚህ ኒውዮርክ ከተማ ተገኝተን በቤትሽ ግብዣ አድርገሽልን ተደስተናል።
ከ20 ምናምን ዓመት በኋላ በፍቅር፣ በሰላም፣ በጤና ስለተገናኘን እጅግ በጣም ደስ ብሎኛል። የኢትዮጵያ ሕዝብ ደግሞ በጣም ነው የሚወድሽ፣ አንቺን የሚያከብርሽ። መልእክትሽን ለኢትዮጵያ ሕዝብ።
እሺ ወንድዬ፣ በጣም ነው ደስ ያልከኝ መጥተህ ስለጠየቀኝ። በጣም ትልቅ ውለታ ነው ለእኔ እዚህ ድረስ በእናንተ መጎብኘት። እሱን ኢትዮጵያ ውስጥ አውቃቸዋለሁ ሁላችሁንም። እሱ ራሱ አይቼው ማውቀው ሰው ነው የሚመስለው እና በጣም ሰላምታ ይድረስ ለኢትዮጵያ ሕዝብ። ወንድሞች መጥተው ጠየቁኝ። ጌታ ኢየሱስ ይባርካቸው። ጌታ አምላክ አብሯቸው ይሁን፣ ዘመናቸውን ሁሉ ይጠብቃቸው። እናታችንን ኢትዮጵያን ይባርክልን። በጣም ነው ሀገሬን የምወደው። በቀን በቀን ነው የኢትዮጵያ ዘፈን የምሰማው። ኢትዮጵያ የተባለ ቋንቋው ራሱ አማርኛ ሁሉ ነው። እናቴ ሀገሬ ነው። የምር በጣም ነው ኢትዮጵያን የምወድ። ሰላም ነው እግዚአብሔር፣ ሰላም እግዚአብሔር በሰላም ሀገር የሚጠብቅልን ጌታ እግዚአብሔር የተባረከ ይሁን። ሃይማኖታችንን፣ ሀገራችን ያለን ነገር በሙሉ የራሳችን ፍቅር እግዚአብሔር የሰጠን ጥበብ ነው። አንዲት እንዳትረሱ። እሱ ሁሉ ነው የሚጠብቀን እግዚአብሔር ፍቅር እና እሱ ነው መልዕክቴ።
እግዚአብሔር ፈቅዶ ደግሞ በሀገርሽ ምድር ላይ ተገኝተሽ በኢትዮጵያ ከሚወድሽ ህብረተሰብ ጋር እንደምትገናኝ ትልቅ ተስፋ አለን። ስላገኘንሽ በድጋሚ በኢትዮጵያ ኔትወርክ ቴሌቪዥን ስም ከፍ ያለ ምስጋናችን እናቀርባለን። እናመሰግናለን።
ያው እንደሰማችሁት ነው እንግዲህ ይህንን ማየት በጣም ደስ ይላል። ለአድናቂዎቿ ለዘመዶቿም ቢሆን በጣም ደስ ይላል። ጂጂ ያው እኔ ስሰማ የነበረው ታማለች፣ መንገድ ላይ ነች ምናምን ምናምን ነበር እና መጥፎ መጥፎ ዜናዎች ነበረ። ስለዚህ ይህንን ቪዲዮ በማየቴ እኔ አሁን ደስ ብሎኛል። እንደ አንድ ኢትዮጵያዊ በጣም ተደስቻለሁ። እግዚአብሔር ጤናሽን ይጠብቅልሽ።
አባዬ፣ ኧረ ጫሜ እኮ አስገባ በእናትህ። ጫሜ ውሃ አስገባ እኮ።
አስገባ? ውሃ አስገባ? መብራት አስገባለትና አከራየዋ።
My ጉራጌ people ይላል።
Hamster ዛሬ list ተደርጓል። አሁን ከደቂቃዎች በፊት እኔ በዚህ በ Hamster እንደ ብዙዎች ኢትዮጵያውያን መኪና ለመግዛት አስቤ ነበር። 2200 ሲባዛ list የተደረገው 0.0089 ላይ ነው አሁን ላይ ያለው ዋጋው። So እንደምታዩት 19.58 ዶላር ነው። አሁን ላይ ባለው በ black ምንመታው 134 2623 ብር ከ72 ሳንቲም አለኝ።
የእርጥብ ብር።
ይሄ ብር እርጥብ ያስበላል።
Hamster tap tap የሁሉ ጊዜ tap tap አድርገው፣ ኧረ ግን ግፍ ነው በእውነት የምሬን ነው፣ ግፍ ነው። እኔ አላደረኩም፣ ግን የሁሉ ጊዜ 5 ወር ነው ምናምን 6 ወር መሰለኝ የተደከመበት እና ሙሽራውላ ሳይቀር ብዙ ሰው እኮ በቃ የማይገመት ሰው ተብትቧል። ማን ነው tap tap አድርጓል። ግፍ ነው። አሁን ይሄ ሁሉ ወራት 2600 ምናምን ብር በጣም ትንሽ ነው፣ በእውነት በጣም ትንሽ ነው። ግን እንደኔ ማለት ነው እንደኔ ባትሸጡት ወይ ባትመነዝሩት አሪፍ ነው። ይቀመጥ። እቺን ገንዘብ ከምታወጡት የሆነ ጊዜ እንደ ቢትኮይን አንዷ እንትን ልትጨምር ትችላለች እና ልትካሱ ትችላላችሁ። የተከፋችሁ ሰዎች እንግዲህ አይዟችሁ። እሺ ቤተሰቦች፣ በቀጣይ ደግሞ የማቀርብላችሁ ቪዲዮ የወርቁ አይተነው ቅርብ ጊዜ የተለቀቀ ቪዲዮ ነበር እና አንዲት ቆንጅዬ ልጅ እያለቀሰች ያስተላለፈችው መልእክት አለ። አቶ ወርቁ የስራዎትን ይስጦት፣ ይቺ አንድ ፍሬ ልጅ ማስለቀስ አግባብ ነው ይላል ቪዲዮ ላይ። እስኪ አብረን እንመልከተው።
የሰውን ህይወት ለማበላሸት አትሞክሩ። በቃ because you don't know what someone goes through። የሆነ ሰው እንዴት ላስረዳችሁ? Because እኔ I don't want ቲክቶክ ገብቼ እንዳለቅስ፣ ግን you guys, I swear ቲክቶክ እንደልጻለሁ። አሁን ቲክቶክ እንደልጻለሁ። ነገር ግን you guys, what the fuck? ለምን ግን what the hell? Like እኔ ለራሱ ሰው ነኝ። እኔ ቲክቶክ ገብቼ ለመዝናናት ነው፣ እንድንጫወት፣ whatever it is ለመዝናናት ነው። ግን what the fuck? This is so bad. I don't like it. ደግሞ እኔ ከዚህ በፊት ቲክቶክ ገብቼ በጣም ነው የሚያናድድ። Just what happened, you guys? እንዴት what happened? እርስ በራሳችሁ ችግር አመጣችሁብኝ and then you're saying what happened. I didn't know what happened.
But I'm just done. Like, I swear to God, TikTok ሰልችቶኛል because I came to TikTok. You guys know ገና በጣም ልጅ እንደሆንኩኝ too, right? በጣም በጣም ልጅ እንደሆንኩኝ ታውቃላችሁ። እኔ የኮሌጅ ተማሪ ነኝ። የራሴን ህይወት አለኝ አይደል? So why would you guys be bothered about me? Like, you know what I mean? Because ስለ እኔ ብታወሩ ባታወሩ የፈለገ ይሁን የእናንተ ህይወት አይቀየርም፣ ግን የኔ ህይወት ይቀየራል። ለሰው ማታስቡ። You're in ደበርሽ mood. ታዲያስ guys፣ እግዚአብሔርን to tell you guys why እና በቃ like እስቲ be proud, be happy what you did. I had the worst በቃ ሁላችንም እንድንሳቅ that's the whole point of my TikTok. ግን you guys made it into like ሌላ ነገር እንደሆነ አስመሰላችሁት። And then ስለ እኔ ማውራት ወይ live screen record፣ አሁን ራሴንን screen record ያደርጋችሁ ከሆነ ይመቻችሁ፣ that's fine because I stand on everything I'm saying, but my point just is, just don't get involved with የሰውን ህይወት፣ ምን አገባችሁ ማለት ነው። That's the point. Bro, this Mr. Ghost guy is annoying me, so Mr. Ghost በግድ አይደለም ላይ። So I don't know what you guys are on about. ከየት የመጣ ወሬ እንደሆነ አላውቅም፣ but you guys enjoy because thanks to everyone that has been supporting me for everything. But it's come to an end. So bye, guys.
ያው እንደሰማችሁት ነው ጉዳዩ ይመስለኛል ከወርቁ አይተነው ጋር ግንኙነት አለሽ ነው። ይኑራት፣ ምን አገባን እኛ። እሷ ከፈለገች ከወደደችው ሙዷ ከሆነ እኛ ያገባንም። እንደዚህ የሚያስለቅስ ደረጃ ድረስ ንግግር መናገር አስፈላጊ አይደለም። አንዳንድ ሰዎች የማይሆን ንግግር ይናገራሉ። ማለት እነሱ ላይ ቢደርስ የማይደሰቱበትን ግን ሰው ላይ መናገር፣ መሳደብ ምናምን። ይቺ ልጅ አሁን በዚህ አይነት comment ኦች፣ በዚህ አይነት ንግግሮች ራሷ ላይ የሆነ ጉዳት ብታደርስ ለቤተሰቦቿ ነው ጉዳቷ እና ለ comment ሰጪዎቹ ምንም አይደለም። እና እባካችሁ እንደዚህ አይነት ነገር ላይ ዝም ብላችሁ የሰውን አጥንት አትስበሩ በንግግር ለማለት ያህል ነው። ለማንኛውም my family፣ ለዛሬ ያስኩላችሁ ቪዲዮ እነዚህን ይመስሉ ነበረ። ከተመቿችሁ like አድርጉኝ፣ እንዲሁም አዲሶች subscribe አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።